21 ካራቴ የውጭ ወርቅ ማለት ነው፣ የዛ ሀገር ወርቅ 230 ብር ገብቶ ነበር እና መግዣው አይደለም ብያችሁ ነበር። አሁን ላይ ለ25 ብር ልዩነት ብለን 18 ካራቴ ወርቅ መግዛት የለባችሁም። አሪፉ 21 ነው፣ የባህሬን ወርቅ ማለት ነው። በጣም አሪፍ ነው፣ ተወዳጅም ነው። እሱን መግዛት አለባችሁ። السلام عليكم ورحمة الله وبركاته። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ እንግዲህ ዛሬ መጥቼላችኋለሁኝ። ዛሬ ይዤላችሁ የመጣሁት መረጃ ነው። እሱም ምንድነው? ከአሁን በፊት ስለ ወርቅ ዋጋ በውጭ ሀገር ያለውን መረጃ ይዤላችሁ መጥቼ ነበረ። በዛ ቪዲዮ ላይ ግን መጠየቅ ከፈለጋችሁ፣ መግዛትና መሸጥ ከፈለጋችሁ ሁለተኛ ይዤላችሁ እመጣለሁ። ምክንያቱም ለወርቅ ዋጋ መቀነስና መጨመር እኔ ቅርብ ነኝ ብያችሁ ነበረ። ምክንያቱም የእኔ ሰዎች ወርቅ ስላላቸው ስለሚሸጡ ማለት ነው። ያንን ባልኳችሁ መሰረት በ comment ወርቅ ስንት ገባ፣ አሁን ያለው ዋጋ ስንት ላይ ደረሰ እያላችሁ ብዙዎቻችሁ እየጠየቃችሁ ነበረ። እንግዲህ በ comment መመለስ ስላልቻልኩኝ ዛሬ ይዤላችሁ መጥቻለሁ። በቪዲዮ መልክ ጠይቄ ይዤላችሁ መጥቻለሁ ማለት ነው። ባለፈው ስነግራችሁ አንድ ካራት አንድ 21 ካራቴ የውጭ ወርቅ ማለት ነው፣ የዛ ሀገር ወርቅ 230 ብር ገብቶ ነበር እና መግዣው አይደለም ብያችሁ ነበር። አሁን ላይ ሲታይ የ25 ብር ለውጥ አለው። 205 ብር ገብቷል። 21 ካራቴ ወርቅ 205 ብር ገብቷል ማለት ነው ለመግዛት። ለመሸጥ ከፈለጋችሁ ደግሞ 21 ካራቴ ወርቅ ኖሯችሁ መሸጥ ከፈለጋችሁ 1 ግራም 195 190 ብር ሆኗል ማለት ነው። ያ ማለት በመሸጥና በመግዛት ያለው ልዩነት 20 ብር 25 ብር ነው ማለት ነው። 18 ካራቴ ወርቅ ደግሞ ለመግዛት 195 ብር ሆኗል። 190 195 ብር። በ21 እና በ18ቱ ያለው የዋጋ ልዩነት 25 ብር 20 ብር ነው ማለት ነው አሁንም። ስለዚህ ለእኛ ግን የሚያስፈልገን ከገዛን አይቀር ለ20 ብር ለ25 ብር ልዩነት ብለን 18 ካራት ወርቅ መግዛት የለባችሁም። አሪፉ 21 ነው፣ የባህሬን ወርቅ ማለት ነው። በጣም አሪፍ ነው፣ ተወዳጅም ነው። እሱን መግዛት አለባችሁ እንጂ ለ20 ብር ለ25 ብር ቅናሽ ብላችሁ ርካሽ ነገር ወይንም ደግሞ 18 ካራት ወርቅ እንዳትገዙ ማለት ነው። መሸጥ የፈለጋችሁ ሽጡ፣ አሪፍ ዋጋ ነው። 195 190 ነው ማለት ነው። እሺ አሁን እንግዛ ወይንስ ይቀንሳል ይጨምራል፣ እንግዛ ወይንስ እንጠብቅ ብላችሁ ለምትጠይቁት ይህንንም ይዤላችሁ መጥቻለሁ ጠይቄ ማለት ነው። ይቀንሳል ነው የተባለው እና ጊዜ ጠብቁ ማለት ነው። በኮሮናው ምክንያት እንጂ የተወደደው ድሮ ዋጋው ላይ ይወርዳልና መሸጥ ካለብሽ ሽጪ፣ መግዛት ካለብሽ ግዢ፣ አትግዢ ጠብቂ ብለውኛል ሰዎች ማለት ነው። ስለዚህ ወርቅ ያላችሁ ሽጡና በቅናሽ ትገዛላችሁ። አሁን መሸጫው ነው። ነገር ግን እነባሩ 160 150 ከገባ መሸጫው ደግሞ 130 120 ሊደርስ ስለሚችል መሸጥ የምትፈልጉ አሁን በ190 195 ሽጡና አሁን ወደዛ ኮረናውም እያባራ በ160 በ165 እንደዛ ሊወርድ ስለሚችል በዛ ዋጋ ትገዛላችሁ ማለት ነው። ነገር ግን አሁን የመሸጫ ዋጋ ነው። መጠበቅ ያለባችሁ ደግሞ ጠብቁ። ወደ ሀገር የማትሄዱ አሁን ትንሽ ጠብቁ፣ ስለሚወርድ ትገዛላችሁ ማለት ነው። አገራችን ልንሄድ ነው አሁን መግዛት ግድ ይለናል ካላችሁ ግን ቢያንስ በፊት ካለበት ዋጋ የ25 ብር ልዩነት አለው፣ ወርዷልና ያው ግዙ ማለት ነው። ከባለፈው በ25 ብር ልዩነት አለው ማለት ነው። አሁን ደግሞ የማትሄዱ ከትንሽ ወራቶች በኋላ የምትሄዱ ከሆነ ልትሄዱ ስትሉ ትገዙታላችሁ፣ ይቀንሳል ማለት ነው።
ስለዚህ ይህን ይመስል ነበረ ማለት ነው። እንግዲህ አሁንም በድጋሚ ይዘሽልን ነይ ሲቀንስ ካላችሁኝ ይዤላችሁ እመጣለሁኝ። እየጠየኩኝ በወር በወሩ ያለውን በውጭ ሀገር ያለውን የወርቅ ዋጋ በየወሩ እየጠየኩኝ ይዤላችሁ እመጣለሁኝ። የሚያሳስባችሁ ነገር የለም። ሲወርድ አስለን ባትጠይቁኝም ራሴ ይዤላችሁ እመጣለሁኝ። ማወቅም ከፈለጋችሁ ጠይቁኝ፣ ይዤላችሁ እመጣለሁ ማለት ነው። ይህንን ይመስል ነበር የዛሬው ቪዲዮ። ይሄ ቪዲዮ የተመቻችሁና አዲስ የሆናችሁ subscribe፣ የተመቻችሁ like፣ share በማድረግ ታበረታቱ ዘንድ አሁንም በትህትና ደግሜ ጠይቃችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰላም ሰንብት በሉልኝ። Bye bye።